ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንኳን ለሀገራችን የባንዲራ ቀን አደረሳችሁ። እኔም እንግዲህ እንደምታዩኝ እንደዚህ በባንዲራችን ሽብርቅ ብዬ መጥቻለሁ። እነሆ ፍጹም ኢትዮ ቲዩብ ከጀመረ አምስተኛ ሳምንቱ። ባለፉት 5 ሳምንቶች አምስት ቪዲዮዎች ለቅቄያለሁ። የመጀመሪያው የተዋወቅንበት፣ እንተዋወቅ ብዬ የመጣሁበት ቪዲዮ ሲሆን የሁለተኛው professionalism ወይም ሙያተኝነት በሚል ርዕስ ያቀረብኩላችሁ ነው። ያ ቪዲዮ ላይ ምንድነው ለማስተላለፍ የፈለግኩት? በስራ ላይ የሚኖረን ስነ ምግባር ምን አይነት መሆን አለበት? በስራ ላይ የሚኖረን ስነ ምግባር የታነጸ ሲሆን professional እንሆናለን፣ professionalism ን እንኖረዋለን ወይም እንተገብረዋለን ብዬ ያመጣሁላችሁ ነው። ያ ደግሞ እንግዲህ በማንኛውም የስራ መስክ የተሰማራን ሰዎች professional እንድንሆን ወይም professionalism ን እንድንኖረው ስለሚገባ ነው። ጀማሪ ሰራተኞችም ሆንን ስራ ላይ የቆየንም ሰዎች ብንሆን የግድ professionalism ን መኖር ወይም መተግበር ይኖርብናል። በሁለተኛው የስራ ላይ ቃለ መጠይቅ ወይም ደግሞ interview ሲኖረን ምን አይነት ዝግጅት ነው ማድረግ የሚገባን የሚለውን እንዲሁ በተወሰነ መልኩ አጠር ባለች ቪዲዮ አቅርቤላችኋለሁ። ብዙ ጊዜ interview ለማድረግ በምንሄድበት ሰዓት ብዙዎቻችን አንዘጋጅም። ከሰዓት ይሆናል፣ ከንግግራችን ሊሆን ይችላል፣ ከወጣው የስራ ማስታወቂያ ሊሆን ይችላል፣ ከመስሪያ ቤቱ ጋር ሊሆን ይችላል። ከብዙ ነገሮች ጋር ሳንገናኝ ወይም ደግሞ ራሳችንን ሳናዘጋጅ ለዛ ስራ ቀጥታ ስለተጠራን ብቻ እንቀርብና ትክክለኛ ያልሆነውን ምላሽ ወይም ደግሞ ከኛ የሚጠበቅብንን ሳንሰጥ እንቀርና ስራውን አናገኝም። በዚህ የተነሳ ብዙዎቻችን ተስፋ እንቆርጣለን። ነገር ግን በስራ ፍለጋ ላይ ተስፋ ከመቁረጣችን በፊት መጀመሪያ ለሚደረግልን ቃለ መጠይቅ ወይም interview ምን ያህል ዝግጅት ማድረግ አለብን የሚለውን አጠር ያለች tip የሰጠኋችሁ ሲሆን እናንተ ደግሞ የበለጠ በስፋት እንድትዘጋጁበት ያቀረብኩት ነው። በሶስተኛው ደግሞ ስራ ተቀጥረን ደሞዝ መብላት ከጀመርን እንጂ በኋላ ብዙዎቻችን ጀማሪዎችን ልንሆን እንችላለን፣ ወይንም ደግሞ መካከለኛ ላይ ያለን ሰዎች ወይም ደግሞ በጣም ከፍተኛ ተከፋይ ሆነን ብዙ ዓመት ያገለገልን ልንሆን እንችላለን። በደሞዛችን ደስተኞች አይደለንም። ነገር ግን በእውነት ደሞዛችን ትንሽ ስለሆነ ነው ደስተኞች ያልሆንነው ወይንስ ወጪያችንና ገቢያችን ስላልተመጣጠነ ነው? እርግጥ ነው ጊዜው በየጊዜው ይቀያየራል፣ የኑሮ ውድነት አለ። ነገር ግን እኛም ደግሞ ከመጀመሪያውኑ አያያዛችንን አኗኗራችንን በልክ ብናደርገው፣ እንደ ራሳችን ብናደርገው፣ ሁሉንም በተወሰነ መልኩ ሙሉ ለሙሉ እንኳን ባንቋቋም እንደ በተወሰነ መልኩ ራሳችንን ችለን መኖር የምንችልበትን ሁኔታ ለመፍጠር ገቢያችንን ከወጫችን ጋር እንዴት አድርገን እናዛምደው ወይም ደግሞ ወጫችን ገቢያችንን ምንድነው የማያደራድረው ወይም ደግሞ ወጫችን የበዛ ገቢያችንን የሚፈትን መሆን ስለሌለበት ያንን ቪዲዮ አጠር አድርጌ አቅርቤያለሁ። እናንተ እንግዲህ more ያንን ቪዲዮ ስታዩ የምታገኙትን tip ጨምራችሁ እናንተ more እንድታነቡና እንድትዘጋጁ ለመምከር ነው። ከዛ በመቀጠል ደግሞ organizational culture ወይንም ደግሞ የድርጅት ባህል ምን ማለት ነው የሚለውን አጠር ያለች ቪዲዮ ለቅቄላችኋለሁ። እሱ ደግሞ ምንድን ነው እንግዲህ ማንኛውም መስሪያ ቤት ስንገባ የራሱ ባህሪ አለ። እኛ የራሳችንን ባህሪ ይዘን እንደምንገባ ሁሉ organization ኖችም የራሳቸው ባህሪ ወይም የራሳቸው unique የሆነ መገለጫ አላቸው። እዛ ውስጥ እንዴት ነው ተዋህደን መስራት የምንችለው የሚለውን እንድናቅ የተወሰነ tip ሰጥቻችኋለሁ። ስለዚህ እንግዲህ ቪዲዮዎችን እስካሁን ያላያችሁ ወይም ደግሞ ፍጹም ኢትዮ ቲዩብን እስካሁን ድረስ ያላያችሁ ሰዎች እባካችሁ ፍጹም ኢትዮ ቲዩብን ተመልከቱ፣ subscribe አድርጉ፣ share አድርጉ፣ ተማሩ፣ እንማማር። እኔም ከእናንተ እየተማርኩኝ ነው። ስለዚህ በቀጣይ በብዙ ቪዲዮዎች እመጣለሁ። አሁን ከእናንተ የሰበሰብኳቸው comment ኦች አሉ፣ በግሌም የላካችሁልኝ አላችሁ። ስለዚህ እኔም ያዘጋጇቸው production ኖች አሉ። ነገር ግን በሚቀጥለው ስንገናኝ ለየት ያለ የተሻለ ወይም ደግሞ እስካሁን ካቀረብኳቸው በተሻለ መልኩ፣ እንደውም አንዳንዶቻችሁ ፍጹምን የምናውቃት በደንብ ስትስቅ ስትጫወት እና ኮስተር አልሽብን ያላችሁኝ ያላችሁ አንዱ የተሰጠኝ comment ነው ይሄ። እንዲሁም ደግሞ ሌሎችንም ሰዎችንም ጨምረሽ ባለሙያዎችንም ብታቀርቢልን ያላችሁኝ ሰዎች አላችሁ። እኔ ምንን አሳስብበት የቆየሁት ስለነበረ ይህን ሁሉ አደርጋለሁኝ። ፍጹም ኢትዮ ቲዩብ ይቀጥላል። አብራችሁኝ ትሆናላችሁ። እስከዛ ድረስ ግን እኔ በተሻለ production እስክመጣ ድረስ የህይወቴ ቅኝት የሚለው መጽሐፌን ሳስመርቅ ብዙ የላቁ ሰዎች ንግግር አድርገዋል። እዛ ላይ እነሱ ያቀረቡትን ንግግር በመሀል በመሀል አቀርብላችኋለሁ።
እንዲሁም ደግሞ እኔ በተለያዩ ሚዲያዎች ላይ እየቀረብኩኝ interview ሳደርግ ነበረ። እናንተ ያያችሁኝ አይታችሁታል፣ ያላያችሁኝ ደግሞ ከዚህ በኋላ እንድታዩት እዚሁ ፍጹም ኢትዮ ቲዩብ ላይ እለቅላችኋለሁ። ስለዚህ ፍጹም ኢትዮ ቲዩብ ይቀጥላል። በአዲስ production እስክንገናኝ ድረስ ፍጹም ኢትዮ ቲዩብን መመልከት አታቆሙ። በየጊዜው አዳዲስ ቪዲዮዎችን እጭንላችኋለሁ። በዚህ አጋጣሚ ግን አንድ ማመስገን የምፈልገው ቤተሰብ አለ። የብሉ ናይል ፊልም ፕሮዳክሽን አቶ አብርሃም፣ ባለቤቱ ጓደኛዬ የምወዳት ጽጌሬዳ፣ እንዲሁም ደግሞ የነሱ የስራ ባልደረባ የሆነው ሄኖክ የመጀመሪያዎቹን ስድስት ቪዲዮዎች የሰሩልኝ እነሱ ናቸው። እኔን ለማበረታታት፣ እኔን ለማነቃቃት በተለይ ጽጌሬዳ ጓደኛዬ ይህንን ስራ አስጀምራኛለች እና ያለምንም ክፍያ ጊዜያቸውን መስዋዕት አድርገው ሁሉንም ነገር አድርገው እነሱ ናቸው ወደ እናንተ እንድቀርብ ያደርጉኝና እንደዚህ ያለን ሰዎችን ያዛልኝ። እነሱንም እጅግ እጅግ በጣም አድርጌ አመሰግናቸዋለሁ። እንዲሁም ደግሞ ሌሎቹ ጓደኞቼ subscribe ያደረጋችሁኝ፣ comment የሰጣችሁኝ፣ share ያደረጋችሁልኝ ሁላችሁንም በጣም አመሰግናለሁ። በተጨማሪም ዶንኪ ቲዩብ በሙሉ crew ን በጣም አመሰግናለሁ። ዶንኪ ቲዩብ የኔ ቪዲዮ እንዲታይ በዶንኪ ቲዩብ ላይ community በሚለው ገጽ ላይ የተወሰኑ ቪዲዮዎች download ተደርገዋል ወይም upload ተደርገዋል። ስለዚህ እዛም ገብታችሁ ማየት ትችላላችሁ። እንግዲህ ብዙዎች ናቸው አበርታቱኝ። ሁላችሁም ጓደኞች የምታበረታቱኝ፣ ቤተሰቦቼ፣ ባለቤቴ፣ ሁላችሁንም በዚህ አጋጣሚ ላመሰግን እወዳለሁኝ። ፍጹም ኢትዮ ቲዩብ ይቀጥላል። አብረን እንዘልቃለን፣ እንማማራለን። ሀገራችንን ሰላም ያድርግልን። ለሚቀጥለው ዓመት እንደዚሁ ደግሞ ባንዲራችንን ቀን የምናከብርበት ያድርግልን። ሰላም በሀገራችን ይስፈን። እኛም ደግሞ ጎበዝ ሰራተኞች ሆነን ሀገራችንን የምንቀይር ሰዎች አድርገን መልካም ጊዜ ሆንልን። አመሰግናለሁ።